የአጎት ልጅ ላጎቱ ወንድሙ ነው።
አስክረፈረከፈክ
ግን እኮ ከክቼሻለሁ።
ዳኒ ግን የምር ተወልደ ነዋ። የምር ተቆፍሮ የወጣ ድንች እኮ ነው የሚመስለው።
ይኸውላ ለጎርሶ ከሆነ ማን በጣም ከባድ ነው። ሰላም እንዴት ናችሁልኝ? ውድ የቻናል ቤተሰቦች፣ ለዚህ ቻናል አዲስ የሆናችሁ አማን እባላለሁ። Subscribe በማድረግ እንዲሁም የደወል ምልክቷን በመንካት ቤተሰብ መሆን ትችላላችሁ። ቤተሰብ መሆን ትችላላችሁ። ዛሬ እንግዲህ እንደተለመደው እናንተ ዘና ፈታ በሚያደርጉ ቪዲዮዎች ከች ብዬላችኋለሁ። ከእናንተ የሚጠበቀው እንደተለመደው like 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 እያደረግን ሁላችንም subscribe አድርጋችሁ ደግሞ የደወል ምልክቷን ማትነኩ ሰዎች አላችሁ እየተባላችሁ እንግዲህ ሁላችሁም ያላረጋችሁ ካላችሁ የደወል ምልክቷን አሁኑኑ ኪል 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 እናርጋት።
የአጎት ልጅ ላጎት ምኑ ነው?
የአጎት ልጅ ላጎቱ ወንድሙ ነው።
ወንድሙ። Okay።
የአጎት ልጅ ላጎቱ ወንድሙ ነው ማለት ወንድሙ ነው በቃ።
Party es lo que yo quiera.
One for the party, two for the money.
አንተ የማትረባ፣ እንዴት ነው ግን እንደዚህ እያመንኩህ የምትጎዳኝ? የማትሆን ሰው ነህ።
ግን እኮ ከክቼሻለሁ።
ድሮውንም አክስቴ ስትነግረኝ መስማት ነበረብኝ።
እሷንም ከክቻታለሁ።
እካውሽ ከካችሁ ምድረክካውላ።
እንግዲህ ሴቶቻችን ኢትዮጵያን ወክለው በምግብ ውድድር ጫፍ ድረስ እንሄዳለን ብለዋል። እንግዲህ ይኸውላ ለጎርሶ ከሆነ ማን በጣም ከባድ ነው። ጾታ ይመርመርልን። ማን እቺ ወንድ ነች፣ ወንድ ነች።
አጠበ ብለን አሳጠበ ካልን፣ ወለወለ ብለን አስወለወለ ካልን፣ አርከፈከፈ ብለን
አስክረፈረከፈክ ምን ልትል አስክረፈከረፈክ በቃ IQ IQ።
አርከፈከፈ ብለን አስረከፈከፈ። የምር የሆነ በጣም ከባድ ቃል ነው፣ ከባድ ቃል ነው ማለት።
ወይኔ ዘኪ፣ የጆሮ ቀዳዳ ምንድን ነው የሚያክለው? ኩክክም በጭልፋ ነው እንዲህ የምታወጣው?
ዳኒ ግን የምር ተወልደ ነዋ። የምር ተቆፍሮ የወጣ ድንች እኮ ነው የሚመስለው።
ዘኪ ግን ምንድን ነው ምንሽ አይንሽ ከኋላ hang ሊሰሩ ሲሉ ታያለሽ አይደል?
ዳንዬ ለአንተ short ካልሲ ካስወተኒ ነዋ።
ዳኒ ግን ምንሽ ጭንቅላት በጣም ትልቅ ነው። የምትበላው ወደ አናትህ ነው እንዲህ የሚሄደው? ዳኒ ጭንቅላት በጣም ከመተለቅ የተነሳ ከሩቅ ሲታይ ልጅ ሽኮኮ አድርጎ ነው የሚመስለው። የዘኪ ፊት ማለት ነው ከዚህ እስከ መላጣው በጣም ከመርዘሙ የተነሳ በፈረስ 2 ቀን ነው አይገፋም። የዳኒ አፍና ከንፈር ከመተለቁ የተነሳ ሚስቱን በዚህ ጋር እየሰማት እሱ በዚህ ጋር ቁም ነገር ያወራል። ዳኒ ግን የሴቶችን ቻፓ ስታይ አንጋጠ ነው አይደለ?
ዳኒ ግን ታክሲ ውስጥ ስትገባ ማለት ነው በሰው ሳይሆን በፔስታል ነው የሚያስከፍልብህ።
አንደኛ ቪዲዮ ባሎች ሚስቶቻችሁን እንግዲህ እንደዚህ treat እያደረጋችሁ ስትናደድ ምናምን ነገር ማለት ነው። በቃ እንደዚህ ያለ።
እኔ የምልሽ ወይ ይሄ ቀለበት የማን ነው?
የቃል ኪዳን ቀለበት ነው።
እኔ ደግሞ ያንቺ መስሎኝ። ቆይ ቃል ኪዳኔቷ አንቺ ደነዝ ያምሻል እንዴ? የ promise ቀለበት ነው፣ የቃል ኪዳን ቀለበት ነው እኮ ቃል ኪዳኔቷ። ምን አሁን ያስቃል? የቃል ኪዳን ቀለበት ነው እኮ አላወኳትም። ቃል ኪዳን ልጅቷ ነው መጮሽን ያለመንኩት። ኧረ ጠይቂ፣ ቀስ ብለሽ አስረጂኝ ቤ ካላወቅሽ።
አንደኛ አንደኛው ነገር እውነት ነው። ማንሽ ቃል ኪዳን ማንሽ ቃል ኪዳን?
ወይኔ ኧረ አንቺ ውረጂ፣ አታስበኝ።
ሴት ተማሪዎቻችን ሌላ ታሪክ ውስጥ ገብተዋል። ሌላ ታሪክ ውስጥ በአጥር እስከ መዝለል ድረስ። በአሁኑ ሰዓት ዱርዬ ወንድ ብቻ አይደለም ሴትም አለች ማለት ነው።
ሰላም class፣ እንዴት ናችሁ?
ኧረ በቃ አንቺ ሰላም ሁኑሽ በእናትሽ። ሰላም በቃ
ያው ፈተና እየደረሰ ስለሆነ እንግዲህ topic list ኡን አወጣላችኋለሁ፣ ፈተና ከየት ከየት እንደሚመጡ። እንግዲህ ያው እንግዲህ topic ኡን አውጥቼላችኋለሁ። ከዚህ ላይ refer ታደርጋላችሁ እና ለምን አንድ አጋጥመኝ ነገር ላጫውታችሁ። ከዚህ አስተምሬ በሚሄድ ጊዜ አንድ በጣም የምታምር ቆንጆ ሴት ታጋጥመኛለች። ከዛ ከእሷ ጋር እንግባባለን፣ አብረን ሻይ ቡና ማለት እንጀምራለን። ብዙ ጊዜ መገናኘት፣ አብረን ጊዜ ማሳለፍ ጀመርን። ከዛ በኋላ በመሀል የት እንደምሰራ ትጠይቀኝና እዚህ ግቢ እንደማስተምር እነግራታለሁ። እና ወንድሜም እዛ ነው የሚማረው አለችኝ። እንዴ ማስተምረው እኮ በጣም ብዙ ተማሪ ስለሆነ መለየት ስለሚከብደኝ እንዴ በምን ልለየው እችላለሁ ብዬ ስጠይቃት አንድ የተለየ ባህሪ፣ ማንም ተማሪ የማያደርገው ባህሪ አለው አለችኝ። እና ለማወቅ እንዴ ማን ይሆን ብዬ ከራሴ ጋር ብዙ ጥያቄ ካደረኩኝ በኋላ በምንድን ነው ልለየው የምችለው ስል አስተማሪ እያስተማረ በመሀል ያፋጫል አለችኝ።
No, no.
የምር ይኖራችሁ በጣም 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 genius የሆነ አስተማሪ ማለት ነው። በቃ እንደዚህ አይነት idea ካለ ማለት ተማሪው ላይ አይረብሽም። አለቀ።
እናትና አባትሽ፣ እናትና አባትሽ ትልቅ ማሳ አላቸው፣ ትልቅ ማሳ አላቸው፣ ትልቅ ማሳ አላቸው፣ ትልቅ ማሳ አላቸው። አንቺን ይስጡኝና፣ አንቺን ይስጡኝና እንኮትኩትላቸው፣ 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 እንኮትኩትላቸው።
እና ቅመሞቼ እስካሁን ያያችሁት ቪዲዮ ይሄን ይመስል ነበር። I hope ከኔ እኩል ዘና ፈታ እንዳላችሁ ጥርጥር የለኝም። በቀጣይ ቪዲዮ እስክንገናኝ ድረስ ሁላችሁም በያላችሁ በሰላማችሁ ይብዛ። እወዳችኋለሁ።